የተከበራችሁ አድማጭ ተመልካቾቻችን፣ ሰላምታችን በያላችሁበት ድረስ እያልን እነሆ ሳምንታዊ የገቢያችን መሰናዶ ተጀምሯል።
የአማራ ክልል ገቢዎች ቢሮ በ7 ወራት ከ31 ቢሊዮን ብር በላይ ገቢ መሰብሰቡን አሳወቀ። ቢሮው የ2017 በጀት ዓመት የ7 ወራት እቅድ አፈጻጸሙን ከፍተኛ አመራሮችና ሰራተኞች በተገኙበት የካቲት 11 2017 ዓ.ም ገምግሟል። በበጀት ዓመቱ ከመደበኛና ከከተማ አገልግሎት ገቢ በድምሩ 71.65 ቢሊዮን ብር ለመሰብሰብ አቅዶ እየሰራ የሚገኘው የአማራ ክልል ገቢዎች ቢሮ በ7 ወራት 31 ቢሊዮን 86 ሚሊዮን 931,404 ብር ገቢ መሰብሰቡን የቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ገልጸዋል። ሰሜን ሸዋ፣ ዋግኽምራና ደቡብ ወሎ ዞን ገቢዎች መምሪያ በቅደም ተከተል የእቅዳቸውን 56.87%፣ 49.91% እና 49.35% በመሰብሰብ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው መገኘታቸው የአመራሮችና የሰራተኞች ልዩ ድጋፍና ክትትል ብሎም ጥንካሬ ውጤት መሆኑን ያሳያል ያሉት አቶ ፍቅረ ማርያም ሌሎችም የእነሱን ተሞክሮ ሊወስዱ ይገባልም ብለዋል። የሪፎርም ተግባራትና የግብር ከፋዮችን ማህደር አያያዝ የማዘመን ስራ ተጠናክሮ መቀጠል እንዳለበት፣ የክትትልና የኢንተለጀንስ ተግባራት ተለይተው እንዲተገበሩ፣ የቀን ገቢ ግምት ጥናትና የደረጃ ሽግግር እንዳስፈላጊነቱ በየወቅቱ መፈጸም እንዳለባቸው፣ የውዝፍ ገቢ መረጃ ማጥራት እንዲሁም የከተማ አገልግሎትና የሊዝ ገቢ ላይ ትኩረት ተደርጎ መሰራት እንዳለበትም አቶ ፍቅረ ማርያም አሳስበዋል። ሌላኛው የቢሮ ምክትል ኃላፊ የሆኑት አቶ የኔሰው መኮንን በበኩላቸው በመምሪያዎች ለሚነሱ የግብአት አቅርቦት ጥያቄዎች የሚሻሻሉበትን ሁኔታ ለመፍጠር የግብረ መልስ አካል ማድረግና ፈጣን ምላሽ እንዲሰጥ ለመስራትም ዝግጁ ነን ብለዋል። ከደረጃ ሐመሩ ሐ ግብር ከፋዮች መሰብሰብ ያለበትን ያህል ገቢ እየተሰበሰበ ባለመሆኑ ተጨማሪ ጥናት ማካሄድና በቂ ገቢ ተሰብስቦ የክልላችን ልማት ለማፋጠን መስራት እንደሚገባም አሳውቀዋል። ወቅታዊ የሰራተኞች የደሞዝ ጭማሪና የጥቅማ ጥቅም ጥያቄ ለመመለስ አመራሮች በትኩረት እየሰሩ በመሆኑ የጥናቱ ውጤት አልቆ ይፋ እስኪሆን ሰራተኞች አሁንም በትዕግስት እንዲጠብቁ ጠይቀዋል። አቶ ጥላሁን ጀንበሩ የቢሮው የገቢ እቅድና ጥናት ደጋፊ ስራ ሂደት ዳይሬክተር ባቀረቡት የእቅድ አፈጻጸም መረጃም ውይይት ተደርጎበታል።
ከመረጃው ተመልሰናል። የተከበራችሁ አድማጮቻችንና ተመልካቾቻችን፣ አሁን ወደ ዋናው ዝግጅታችን ነው የምናልፈው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝኩ እነሆ ወደ ዝግጅታችን አለፍን። በዛሬው ሳምንታዊ የገቢያችን መሰናዶም የግብር ከፋዮች ፍረጃ በተመለከተ ነው ከእናንተ ጋር ቆይታ የምናደርገው። ይህን ሀሳብ በተመለከተ ሀሳባቸውን እያካፈሉን አብረውን ቆይታ የሚያደርጉት በአማራ ክልል ገቢዎች ቢሮ አቶ ጌታሁን አየለ የታክስ ኦዲት ሕግ ማስከበር ዋና የስራ ሂደት ዳይሬክተር፣ እንዲሁም አቶ አለማየሁ ጋሼ የታክስ ስጋት ስራ አመራር ባለሙያ ናቸው። እንግዶቼ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። መልካም፣ ወደ ውይይታችን እንግባና ለመግቢያ ያክል የግብር ከፋዮች ፍረጃ ማለት ምን ማለት ነው? አቶ ጌታሁን እስኪ ከርሶ ልጀምር።
የግብር ከፋዮች ፍረጃ የሚለው ያው ግብር ከፋዮችን ባህሪያቸው ምንድን ነው የሚመስል፣ የስጋት ደረጃቸውስ ምን ላይ ነው የሚለው ነገር ይፈረጃል። ይሄ ማለት ለሕግ ተገዢ ናቸው ወይስ ተገዢ አይደሉም የሚለውን የምንለይበት ማለት ነው። እና የግብር ከፋዮች ለሕግ ተገዢ ከሆኑ በፈቃደኝነት ግብራቸውን መክፈል ይችላሉ። በፈቃደኝነት ሕግን፣ የገቢ ሕጎችን፣ የግብር ሕጎችን አክብረው ይሰራሉ ማለት ነው። እና ከዚህ አኳያ የግብር ከፋዮች ፍረጃ ማለት ለሕግ ተገዢ ናቸው ወይስ ተገዢ አይደሉም የሚለውን የምንለይበት ማለት ነው።
አቶ አለማየሁ ወደ እርስዎ ልምጣና የግብር ከፋዮች ፍረጃ ለሕግ ተገዥ መሆን አለመሆናቸውን የምንለይበት ከሆነ ምንድን ናቸው ሕጎቹ የግብር ሕግ የምንላቸው?
የምንለይባቸው መስፈርቶች በርከት ያሉ ናቸው። በዋናነት ደግሞ ግብር ከፋዮች በመስፈርቶች መሰረት በምንፈረጅበት ጊዜ እያንዳንዱ ግብር ከፋዮች የሚወድቁበት ደረጃ አለ። ሕግ አክባሪ፣ ሕግ ለማክበር የሚፈልጉ ማይሳካላቸው፣ ህጋዊና ህገ ወጥን ቀላቅለው የሚሄዱና አጠቃላይ ህግ ማያከብሩ በሚል መንገድ የሚለዩበት ሁኔታ አለ።
አቶ ጌታሁን ወደ እርስዎ ልመለስና ግብር ከፋዮችን በምንፈርጅበት ጊዜ ግብር ሰብሳቢ ተቋሙ እነዚህ መስፈርቶች የት ነው የሚያገኛቸው? መረጃውን እንዴት ነው ሊሰበስበው የሚችለው?
መስፈርቶቹ ላይ ትንሽ ነገር ለመጨመር የግብር ከፋዮች መሰረታዊ ግዴታዎች በአራት ዋና ዋና እንትኖች ይከፈላሉ። የመጀመሪያው በግብር ከፋይነት መመዝገብ መቻል አለበት። አንድ ግብር ከፋይ በግብር ከፋይነት ለመመዝገብ የጣት አሻራ መስጠት መቻል አለበት። የግብር ከፋይ መለያ ቁጥር TIN number የሚባለው እሱን ማውጣት መቻል አለበት። ሂሳብ መዝገብ መያዝ የሚገባው ከሆነ በሂሳብ መዝገብ እንዲይዝ ወደዚያ ስርዓት ውስጥ መግባት መቻል አለበት። ለተጨማሪ እሴት ታክስ መመዝገብ ያለበት ከሆነ፣ transaction ኑ ለዚያ የሚፈቅድ ከሆነ ወደዚያ ስርዓት ውስጥ መግባት መቻል አለበት። የተጨማሪ እሴት ታክስ ሰርተፍኬትም መያዝ መቻል አለበት። ስለዚህ መስፈርቱ አንዱ ከነዚህ ውስጥ የሚወጣ ነው ማለት ነው። እነዚህን አድርጓል አላደረገም ብለው የሚለዩ ናቸው። በባህሪ ለመፈረጅ ወደ 12 የሚሆኑ መስፈርቶች አሉ። 12ቶቹ መስፈርቶች የሚወጡት ከነዚህ ከአራት የግብር ከፋዮቹ ግዴታዎች ናቸው። ሁለተኛው ግዴታ ማስታወቅ ነው፣ filing የሚባለው ማለት ነው። የስራ ግብር ካለው፣ የስራ ግብር የሰበሰበው ካለ ያንን ማሳወቅ መቻል አለበት። የቤት ኪራይ ገቢ ካለው ያንን የቤት ኪራይ ገቢ ማሳወቅ አለበት። የትርፍ ግብሩንም ምን ያክል እንደሆነ እሱን ማሳወቅ አለበት። ተጨማሪ እሴት ታክስ፣ እነዚህ ነገሮች ማሳወቅ መቻል አለበት። ስለዚህ ከዚህ ከማሳወቁ አኳያ ምንድነው ያለበት ደረጃ ተብሎ ከዚህ ይነሳል ማለት ነው። ሶስተኛው ደግሞ የታክስ ሪፖርት ማድረግ መቻል አለበት። ትክክለኛ መረጃ ከ declaration ጋር በየ3 ወሩ ወይም በየወሩ እንደ ግብር ከፋይ ደረጃው ማለት ነው ያንን ማቅረብ ይኖርበታል። በመጨረሻ ክፍያው ማለት ነው። ታክስን ወይም ደግሞ ግብሩን መክፈል መቻል አለበት። ያ ማለት የታክስ ግዴታውን በፈቃደኝነት መወጣት መቻል አለበት ማለት ነው። ራሱ አሳውቆ እንዲከፍል ነው እንትን የሚባለው የሚፈለገው። ከዛ በኋላ ገቢ ተቋሙ ምንድነው የሚያደርገው? ያንን የማረጋገጥ በትክክል ባገኘው ገቢ ልክ ነው የከፈለው ወይስ አይደለም የሚለውን በኦዲት ሊያረጋግጥ ይችላል። በቀን ገቢ ግምት ሊያረጋግጥ ይችላል። በሶስተኛ ወገን የግብይት መረጃ ሊያረጋግጥ ይችላል። እነዚህን ነገሮች ከነዚህ ከአራቱ ግዴታዎች ነው መስፈርቶቹ የሚወጡት ማለት ነው። እና እነዚህን የግብር ከፋዮችን መስፈርቶች እንትን በምንልበት ጊዜ መረጃዎቹን ከምንድን ነው የምናገኛቸው? ይሄንን የግብር ከፋዩን ሁኔታ ከምንድን ነው የምናገኘው የሚለው አንዱ SIGTAS የሚባል ቴክኖሎጂ አለ እኛ ጋር። SIGTAS ላይ የሚመዘገብ አለ። ግብር ከፋዩን TIN number መሰረት በማድረግ እዚያ ላይ የሚመዘገቡ ነገሮች አሉ። ከዚያ ይወጣል ማለት ነው። ከዚያ መረጃውን የምናወጣበት ሁኔታ ይኖራል። ከዚያ ውጭ ደግሞ የክትትል ሰራተኞች አሉ። የክትትል ሰራተኞች ግብር ከፋዩን የየቀኑን እንቅስቃሴ፣ ሽያጩን፣ ግዢውን የሚከታተሉበት ሁኔታ ስላለ፣ ስለ ግብር ከፋዩ ማንነት የሚከታተሉበት ሁኔታ ስላለ ከዚያ መረጃ የሚገኝበት ሁኔታ ይኖራል። Intelligence በስውር ክትትል ያደርጋል። ማን ምንድን ነው፣ ማን ምን ይሰራል የሚለውን ነገር ከዚያ መረጃ የሚገኝበት ሁኔታ ይኖራል። የ cash register machine ኢንስፔክተሮች የሚባሉ ባለሙያዎች አሉ። የሽያጭ መመዝገቢያ መሳሪያ ግብር ከፋዩ እንዲጠቀም ይደረጋል። ያንን የሽያጭ መመዝገቢያ መሳሪያ ይጠቀምበታል፣ በትክክል ይቆርጥበታል። አመታዊ እድሳቱን እንትን ይላል፣ ያሳድሳል። Cash register ማሽኑን በትክክል ሁል ጊዜ እየሰራ ነው ያለው የሚለውን ነገር ከዚያ ውስጥ መረጃ ይገኛል። ሌላው ደግሞ የግብር ከፋዩ የራሱ ፋይል አለው፣ ገቢ ተቋሙ ላይ የተቀመጠ ማለት ነው። በየጊዜው ፋይሉ ምንድን ነው የሚያወራው ስለዚህ ግብር ከፋይ የሚለው ነገር ከዚያ ላይ ለመስፈርቶቹ የሚያገለግሉትን መረጃዎች የምናገኛቸው ከዚያ ነው ማለት ነው።
እንግዲህ አቶ ጌታሁን አሁን ከዘረዘሩልኝ አኳያ አጠቃላይ የደረሰኝ ተጠቃሚ ግብር ከፋዮች ይመስሉኛል የዘረዘሯቸውና እንደ አጠቃላይ ግብር ከፋዮችን ስናይ ከንግድ ገቢ ግብር ከፋዮች ጀምሮ አጠቃላይ የሲቪል ሰርቪስ ሰራተኛ ወይም ከደሞዝ የሚገኝ ገቢ እንዲሁም ደግሞ ከተለያዩ ለምሳሌ የእርሻ ግብር ሊኖር ይችላልና ማንኛውም ገቢ የሚያገኝ ዜጋ ሁሉ ግብር መክፈል እንዳለበት በገቢ ግብር አዋጁ ላይ ተቀምጧል። በገቢ ግብር አዋጅ 240/2008 ላይ እና እንደው ከዚህ አኳያ በዚህ የግብር ከፋዮች ፍረጃ ውስጥ የሚካተቱት የትኞቹ የግብር ከፋዮቹ ናቸው?
የግብር ከፋዮች ፍረጃ ውስጥ የሚካተቱት የደረጃ ሀሌታ ውሃና ለግብር ከፋዮች ናቸው። ሀመር ውሃ ግን በቁርጥ ግብር ነው እንትን የሚሉት። የቁርጥ ግብር ጥናት አለ በየ5 አመቱ። ስለዚህ በ5 አመት አንድ ጊዜ ከተጠና ከዚያ በኋላ ለ5 አመት የደረጃ ሽግግር ካላደረገ በስተቀር፣ ዘርፍ ካልጨመረና እንትን ካላለ በስተቀር በነበረው ከዚህ በፊት በተጠናው መሰረት ማለት ነው፣ በኮሚቴ በሚጠናው በዚያ መሰረት ነው የሚከፍለው። እነዚህ የደረጃ ሀሌታ ውሃና ለግብር ከፋዮች ግን ደረሰኝ የመጠቀም ግዴታ አለባቸው። ስለዚህ እነሱ ወደ ፍረጃ ውስጥ ከዚህ ደረሰኝ አጠቃቀማቸው አኳያ፣ ከገቢያቸው አኳያ ምንድነው ያሉበት ሁኔታ፣ የህግ ተገዥነታቸው ምን ይመስላል፣ በፈቃደኝነት ግብራቸውን ከመክፈል አኳያ ያለው ሁኔታ ምንድነው የሚመስለው የሚለውን ነገር የሚፈረጁት እነዚያ ናቸው ማለት ነው።
አቶ አለማየሁ ደርሶ ልመለስ። ይህን ያክል የግብር ከፋዮችን ፍረጃ በዚህ ልክ ካየንና መስፈርቶቹን ከዘረዘርን እነዚህን ግብር ከፋዮች በዚህ ልክ መፈረጃችን ለግብር ከፋዩ ተቋም ሆነ ለግብር ከፋዩ ማህበረሰብ ምንድነው ያለው ጠቀሜታ?
ግብር ከፋዮችን በባህሪና በስጋት መፈረጅ በዋናነት ለግብር ከፋዮች የሚኖረው ጠቀሜታ ምንድን ነው? የህግ ተገዥነታቸው መሰረት በማድረግ አገልግሎት አሰጣቸውን በተሳለጠ መንገድ ለመስጠት ነው። በተለይ በተለይ ህግ የሚያከብሩ ከሆነ የሂሳብ መዝገብ ምርመራ ሁሉ ሳይደረግ አጠቃላይ ትክክለኛውን ባገኘው ገቢ ልክ ሂሳብ መዝገብ ሳትመረምር ሁሉ ገቢው የምትቀበልበትን tax payer ኦች በዛ በደረጃ የምታበረታታበት እና የምታግዝበት ነው። ዋናው ዓላማው ምንድነው? Tax payer ኦችን ህግ ተገዥነታቸው መሰረት በማድረግ አገልግሎት የተሳለጠ ለማድረግ ነው። የተሳለጠ አገልግሎት በመስጠት የግብር ከፋዮችን አገልግሎት አሰጣጥ ላይ የሚነሳቸው ቅሬታዎችን መፍትሄ፣ ዘላቂ የሆነ መፍትሄ ለማስቀመጥ ነው። ሌላኛው ምናልባት ገቢ ተቋሙ አጠቃላይ በዚህ መንገድ የሚኖረው ፋይዳ ምንድን ነው የሚለው ነገር በምናይበት ጊዜ ገቢውን ለማሳደግ፣ ገቢ ለማሳደግ ማለት ዝም ብሎ ገቢውን ለማሳደግ ሲባል ዝም ብሎ ገቢ ያገኘውን ሁሉ የመውሰድ ጉዳይ አይደለም። ግብር ከፋይ ሰርቶ በአመቱ ካተረፈው ለመንግስት መከፈል ያለበትን፣ ከከሰረ ኪሳራ ሁሉ ተካክሶለት እስከዚህ ድረስ የሚደገፍበት ሁኔታ አለ። እስከ 3 ዓመት እስከ 5 ዓመት ድረስ tax payer ኦቹ ኪሳራ ከተመዘገበ፣ ይሄ ከተረጋገጠ tax payer ኡ እስከሚያተርፍ ድረስ የሚደገፍበት ሁኔታ አለ። ሌላኛው ነገር በአጠቃላይ ገቢ ለማሳደግም ጭምር ያው ለመንግስት ትክክለኛ ገቢ እያንዳንዱ አንቀሳቅሶ ካገኘው ገቢ ልክ መንግስት በትክክለኛ መግባቱን ለማረጋገጥም እጅግ ጠቀሜታ አለው የሚለውን ነገር ለማሳየት ነው። ህግ ተገዢነታቸውን በደንብ እንዲቀበሉ ተጠያቂነትም ጭምር ተግባራዊ የሚደረግበት ድረስ የሚካሄድበት አሰራር ነው ማለት ነው።
ፍረጃው ለሁለቱም ጥቅም አለው። ለገቢ ተቋሙም ለግብር ከፋዩም ማለት ነው። ለገቢ ተቋሙ ቅድም አቶ አለማየሁ ሲጠቅስ እንደነበረው አንደኛ የሚጠበቀውን ግብር የሚጠበቀውን ገቢ በአግባቡ መሰብሰብ ይቻላል። ህግ የሚያከብሩትን ገቢ ተቋሙ ላይ ረጅም ጊዜ ሳይቆዩ ቶሎ መስተናገድ መቻል አለባቸው። ምክንያቱም ምንም የሚያቆያቸው ነገር የለም፣ እነሱ ህግ አክባሪዎች ናቸው ማለት ነው። እና በዚያ ልክ በህግ አከባበራቸው ልክ የመስተንግዶ ስትራቴጂውም የተቀላጠፈ መሆን መቻል አለበት። የተቀላጠፈ መስተንግዶ ማግኘት መቻል አለባቸው ማለት ነው። ለግብር ከፋዩ ደግሞ የግብር መብትና ግዴታቸውን በአግባቡ እንዲወጡ ያደርጋቸዋል ማለት ነው። በተለይ ህጋዊ የሆኑት ካላስፈላጊ ወጪ የሚድኑበት ሁኔታ ነው የሚኖረው። ለምሳሌ ህግ የማያከብሩ ከሆነ፣ ግብራቸውን በተገቢው መንገድ የማይከፍሉ ከሆነ ለወለድና ቅጣት የሚዳረጉበት ሁኔታ ይኖራል። እንደገና ያንን ክፈል እየተባለ የሚጎተትበት ሁኔታ፣ የሚያዝበት ሁኔታ አይኖርም። ጊዜውንም ያቀላጥፍለታልና መስተንግዶንም ያቀላጥፍለታል፣ መልካም ስምም ያተርፉበታል ማለት ነው።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁት የምትገኙት ሳምንታዊ የገቢያችን መሰናዶ ነው። በዛሬው ሳምንታዊ የገቢያችን መሰናዶ ደግሞ ወደ እናንተ እያደረስን ያለ ነው የግብር ከፋዮችን ፍረጃ በተመለከተ ነው። እነዚህን ሀሳቦች በተመለከተም ማብራሪያዎችን እያካፈሉን ስቱዲዮ ድረስ ተገኝተው አብረውን ያሉት አቶ ጌታሁን አየለ የታክስ ኦዲት ሕግ ማስከበር ዋና የስራ ሂደት ዳይሬክተር፣ እንዲሁም አቶ አለማየሁ ጋሻዬ የታክስ ስጋት ስራ አመራር ባለሙያ ናቸው። ቆይታችን አሁንም ይቀጥላል። አሁንም አብሮነታችሁ አይለየን። አቶ አለማየሁ፣ ወደ እርስዎ ልመለስና እንደ ክልል ያለው የግብር ከፋይ መጠን ምን ያክል ነው? ከዛ አኳያስ ለግብር ከፋይ ለግብር ሕግ ያላቸው ተገዥነት ምን ይመስላል የሚለውን ስንቃኝስ ምን ይመስላል?
አመሰግናለሁ። የግብር ከፋዮች አጠቃላይ የህግ ተገዥነታቸው በተመለከተ በአራት መሰረታዊ ባህሪያት ይከፈላሉ። አንደኛው ታክስ ህግን የሚያከብሩ ናቸው። ህግ አክባሪ የሚባሉት ምንድን ናቸው? ወቅቱን ጠብቀው ፋይል የሚያደርጉ፣ ወቅቱን ጠብቀው የሚጠበቅባቸውን የሚከፍሉ፣ ትክክለኛው ታክስና ተመላሽ የሚያሳውቁ፣ ተመላሽም ካለው እቃ ገዝቶ ያልተካካሰ ነገር ካለ ይህን ማካካስ ህጉ ሽፋን ስለሚሰጠው ይህንም ተመላሽ ሲያቀርብ ትክክለኛ ተመላሽን መሰረት አድርገው የሚያቀርቡ ማለት ነው። ሌላው አጠቃላይ ከተሰማሩበት ዘርፍ አንጻር የታክስ መጠን ውስጥ ምን ያክል ትክክለኛ ያለ ተገቢ የሆነ ሰነዶችን የሚያቀርቡና ያልተለመዱ ሁኔታዎችን የማያሳዩ እና በታክስ ህጉ ተገዢ ሆነው ጥሩ የሆነ የሂሳብ አያያዝ ዘዴ ያላቸው ማለት ነው። ሁለተኛው ለህግ ተገዢ መሆን ይፈልጋሉ፣ ነገር ግን የማይሳካላቸው ናቸው። እነዚህ ምንድን ናቸው? ተከታታይ በሆነ መንገድ በገቢ ተቋሙም ግብር ትምህርት ድጋፍ ከተደረገላቸው ወደ ህጋዊ ሊመጡ የሚችሉ ናቸው። ሶስተኛው ለህግ ተገዢ ለመሆን የማይፈልጉ ህገወጥና ህጋዊን ቀላቅለው የሚሄዱ ናቸው። እነዚህ ሲመቻቸው ህጋዊ ለመሆን ይፈልጋሉ፣ ሳይመቻቸው ህገወጥን የሚከተሉ፣ በአጠቃላይ የታክስ ህግ ዙሪያ ላይ ሲታይ የሚያቀርቡት ሰነድ ተቀባይነት የሌለው፣ ደረጃቸውና ተመላሽ መግለጫቸው በአጠቃላይ ከራሳቸው አጠቃላይ እንቅስቃሴያቸው ጋር የማይጣጣም፣ የታክስ መጠናቸውን ካሉበት አጠቃላይ የ transaction ስፋታቸው አንጻር ያልተመጣጠነ እና ጥሩ ያልሆነ የህግ ተገዢነት ታሪክ ያላቸው፣ እነዚህ ተከታታይ የሆነ ከፍተኛ የሆነ ክትትልና ድጋፍ የሚያስፈልጋቸውና በህግ ተጠያቂነት ዙሪያ ላይ በጣም ሰፊ ስራ መሰራት ያለባቸው ናቸው። እነዚህ በስጋት ደረጃ ሲታዩ ትኩረት የሚሹ ናቸው። አራተኛ ደረጃ ላይ የሚታዩት ለህግ ተገዢ ላለመሆን የወሰኑ ናቸው፣ የቆረጡ፣ ባገኙት አጋጣሚ ሁሉ የታክስ ህጉን በመጻረር የሚያጭበረብሩ፣ በታክስ ማዕቀፍ ውስጥ ለመመዝገብ የማይፈልጉ፣ በሶስተኛ ወገን ጥቆማ መረጃ የሚገኝባቸው ወይም የተመዘገቡ ሆነው ሁል ጊዜ ያልተለመደ ዘግይተው የሚያሳውቁ ማሳወቂያ ጊዜያቸውን እያሳለፉ የሚያሳውቁ፣ ሲያሳውቁም አሳንሰው የሚያሳውቁ፣ ወጪን የሚያጋንኑ፣ ብር ትክክለኛ ያልወጣ ወጪ እንደወጣ አድርጎ አጋንነው የሚያቀርቡ፣ እውነተኛ ያልሆነና በተለያየ መንገድ ከተቋሙ ማዕቀፍ ውስጥ ላለመግባት ጥረት የሚያደርጉና ከግብር የተሰወሩ፣ በዚህ እንቅስቃሴ ውስጥ ያሉት አስፈላጊ የሆኑ መረጃዎች ሲገኙባቸው ተጠያቂ መሆን ያለባቸውና በስጋት ደረጃም ሲታይ በከፍተኛ ሕግ የማያከብሩ መሆናቸውና ከፍተኛ የተቋሙ ክትትልና ቁጥጥርን የሚጠይቁ ናቸው እና ሕግ ማስከበር ስራም በትኩረት መሰራት ያለባቸው በእንደዚህ ላይ ነው። ስለዚህ በአጠቃላይ ግብር ከፋዮች ሁኔታ ሲታይ በዚህ መንገድ በአራት ተተንትኖ የሚታይበት ሁኔታ ነው ያለው ማለት ነው።
አቶ ጌታሁን ወደ እርስዎ ልመልሰውና ይህን ጥያቄ ምናልባት ከዚህ አኳያ ሲታይ አሁን አቶ አለማየሁ በዘረዘሩት መሰረት አብዛኞቹ በቃ ከስጋት ላይ ያሉ ናቸው። ለምሳሌ ሕግ የሚያከብሩት ብለው የዘረዘሯቸው ወደ 15% ያክሉ ናቸው ያሉት ቁጥራቸውና ለማክበር የሚሞክሩ ግን ደግሞ ትክክለኛው ሕግ የማያከብሩትን ስናይ ደግሞ በጣም ብዙውን ቁጥር ይይዛሉ። ከእሱ አኳያ እንደ ተቋም ያለው ክትትልስ ምን ይመስላል? ለምንድን ነው ወደ ሕግ መመለስ ያልተቻለበት ምክንያት?
በነገራችን ላይ ፍረጃ ከተፈረጀ በኋላ ለተለያየ department ነው ውጤቱ እንትን የሚባለው፣ የፍረጃ ውጤቱ የሚሰጠው ማለት ነው። ለግብር ትምህርትና ኮሚኒኬሽን ይሰጠዋል። ፍረጃውን መሰረት አድርጎ ትምህርት እንዲሰጥ ማለት ነው። ትምህርትና ቅስቀሳው ምን መምሰል መቻል አለበት፣ የመስተንግዶ ስትራቴጂው ምን መምሰል አለበት የሚለው ወደ ኋላ ልንመጣበት እንችላለን። እና ግብር ትምህርትና ኮሚኒኬሽን ያላቸውን የግንዛቤ ደረጃ መሰረት በማድረግ ፍረጃውን መሰረት በማድረግ የማስተማር ስራ ይሰራል። ለምሳሌ አሁን እነዚህ ሕግ ለማክበር እየፈለጉ የማይሳካላቸው የግብር ሕጎቻችን ብዙ ናቸው። እንደገና ደግሞ ተበጣሰው ለግብር ከፋዩ በትክክል እውነት ይደርሱታል የሚለው ነገር በጣም አጠራጣሪ የሚሆንበት ሁኔታ ይኖራል። ስለዚህ ምንድን ነው ጉድለታቸው የሚለውን ይህንን ጉድለት እያየ መሙላት መቻል አለበት። ከዚህ ባሻገር ደግሞ የደንበኞች አገልግሎትም አገልግሎት በሚሰጥበት ጊዜ ፍረጃውን መሰረት አድርጎ የሚሰራበት ሁኔታ ነው የሚኖረው። የታክስ intelligence ም ክትትል በሚያደርግበት ጊዜ ፍረጃውን መሰረት አድርጎ ሕግ የሚያከብሩት ላይ focus አያደርግም ማለት ነው። ሌሎቹ ላይ ነው ትኩረት ሰጥቶ እንትን የሚለው የሚሰራው። ለኦዲትም እንደዚሁ የፍረጃ ውጤቱ የሚሰጥበት ሁኔታ ከፍተኛ፣ መካከለኛ፣ ዝቅተኛ ስጋት የሚለው በተለይ ለኦዲት ትልቅ ፋይዳ አለው። ከፍተኛ ስጋት የሚባለውን ትኩረት ሰጠን የመጀመሪያ ቅድሚያ ቅድሚያ ተሰጥቶ ኦዲት የሚደረግበት ሁኔታ ይኖራል። ይሄ የማስተማር ስራ ብቻ አይደለም፣ የንቅናቄ ስራም ይሰራል። ህግ አክባሪዎቹ የሽልማት የእውቅና ስነ ስርዓት አለ። በአገር አቀፍ ደረጃም በክልላችንም እስከታች እስከ ወረዳና ከተሞች ድረስም ይህንን የእውቅና ስነ ስርዓት እንትን እየተባለ እየተደረገ ግብር ከፋዎቹ ወደ ህግ አክባሪነት እንዲመጡ የሚደረግበት ሁኔታ እንዳለ መገንዘብ ይጠይቃል ማለት ነው።
መልካም። እዚሁ ላይ ግን አሁንም እዚሁ ጥያቄ ሳልወጣ ለምሳሌ አቶ አለማየሁም አቶ ጌታሁንም ሁለታችሁም እንደተገለጻችሁት ብዙውን ቁጥር የሚሸፍኑት ህግ ለማክበር የሚሞክሩ ግን የማይሳካላቸው ናቸው። እኒህ ሰዎች አሁን ህግ ማክበር ይፈልጋሉ፣ ተገቢውን ግብር መክፈል ይፈልጋሉ። ግን ደግሞ የግንዛቤ ችግር ነው ያለባቸው ወይም ደግሞ የአሰራሩን ማወቅ ያልቻሉና መጀመሪያ ወደዚያ ስርዓት ሲገቡ፣ ወደ ንግዱ ስርዓት ሲገቡ ይህን አብሮ ማስጨበጥ፣ መመሪያውን አብሮ አራብቶ መስጠት፣ እንዲያነቡት ማድረግ አይቻልም ወይ? አሁን የማበረታቻ ሽልማቱ ምኑ ምኑ ትክክለኛ ህግ ያከበሩትን ነው የሚያደርገው። እሱ ደግሞ አሁን በሰጣችሁኝ መረጃ መሰረት 15%ቱን ግብር ከፋይ ብቻ ነው ይዞ የሚጓዘው። ወደ 52% የሚሆነው አብሮ ተሸላሚ መሆን እየቻለ ግን ደግሞ መሆን እየፈለገ ባለማወቅ ተጠያቂ እየሆነ ነው ያለ። ምናልባት ሌሎቹ ወደ 33% ያሉትን ሆን ብለው ህግ ላለማክበር የሆኑ ስለሆነ እሱም ወደ ሌላ እርምጃ መሄድ ስለሚያስፈልግ እነሱን ዝለላቸውና እነዚህኞቹንስ እንዴት ነው መቀየር ያልተቻለው? የኛ የማስተማር ግንዛቤ መፍጠር ክትትል የማድረግ ሂደት ጤናማ ነው ወይ?
ህግ ላለማክበር የፈለጉ የሚለው ወደ 8% አካባቢ ነው፣ 33% አይደለም።
መሀል ላይ የሚያምታቱ ስላሉ
አዎ፣ ህጋዊና ህገ ወጡን የሚቀላቅሉ እነዚህን በተመለከተ በእርግጥ ህጉን በተገቢው መንገድ እንዲረዱ የግብር ትምህርትና ኮሚኒኬሽን የማስተማር ስራ ይሰራል፣ እየተሰራም ነው። አሁን በቁጥር ደረጃ ብናየው እነሱ የሚያስተምሩትም በጣም ብዙ ነው። የቤት ለቤት ቅስቀሳ አለ። በመድረክም እየጠሩ የማስተማር ስራ የሚሰሩበት ሁኔታ አለ። ያም ሆኖ ግን አሁን ለምሳሌ በፌዴራል ደረጃ modular የሆነ ስልጠና እየተሰጠ ያለበት ሁኔታ ነው ያለው። Modular ስልጠና ሲሰጥ ስልጠና ጀምሮ ያቋረጠው እንኳን ወይም ደግሞ tax center ኡን ወደ ሌላ ቦታ ቢቀይር እንኳን በሄደበት ቦታ ላይ ያንን የሚጨርስበት ሁኔታ ይኖራል። እኛ ጋር ግን ዝም ብሎ በጅምላ ስለሆነ እየተጠራ እንትን የሚለው የማስተማር ስራ የሚሰራው አንዳንዱ ሲጠራ የሚቀር አለ፣ አንዳንዱ ደግሞ የሚመጣ አለ። እነዚህ የሚመጡት እየተገነዘቡት ወደ እንትኑ የሚሄዱበት ሁኔታ አለ፣ ወደ ህጋዊነት የሚመጡበት ሁኔታ አለ። በሌላ መንገድ ደግሞ ያው ጥቅምም ስለሆነ ማለት ነው እያወቀ ህግ ባለማክበር ውስጥ ሆኖ አላግባብ ተጠቃሚነት ማለት ነው። ያንንም በመፈለግ ወደዚህ እንትን ውስጥ ፍረጃ ውስጥ እንዲገባ የሚያደርግበት ሁኔታ ይኖራል።
ዞሮ ዞሮ ግን የማስተማሩ ስራ ወደፊትም በደንብ መቀጠል እንዳለበት፣ የፌዴራሉን ተከትለን እኛም ወደ modular መግባት እንዳለብን እየተነጋገርን አሁን ሰነዶችን ለማዘጋጀት ጥረት እየተደረገ ያለበት።
መልካም። እነዚህን ግብር ከፋዮች በአራት ደረጃ ለይተናቸዋል። እንግዲህ ህግ የሚያከብሩ ወደ 15%ቱ፣ ህግ ማክበር ፈልገው የማይሳካላቸው ወደ 52%ቱ፣ ህጋዊና ህገ ወጥነትን እያምታቱ ላይታች የሚሉ ደግሞ ወደ 23%፣ አጠቃላይ ህግ ማክበር የማይፈልጉ 8% ብለን ለየናቸው። ይህን ከለየን በኋላ ለእነዚህ ለአራቱ ደረጃዎች ላሉት ግብር ከፋዮች ያለን መስተንግዶ ምን መምሰል አለበት፣ በምን አይነት መንገድ ነው አገልግሎት ሲፈልጉ ሊስተናግዱ የሚገባው የሚለውን ብንመለከት።
በዋናነት አገልግሎት አሰጣጥ በተመለከተ ይህን የፍረጃ መስፈርት መሰረት አድርገን ከላይ እስከታች ያለው ተቋም ህግ ተገዢነታቸው መጠን እንዲስተናገዱ ማንዋል አዘጋጅተን በተለይ በተለይ ህግ አክባሪዎቹ አረንጓዴ የአገልግሎት አሰጣጥ የሚስተናገድበት special መስኮት ተከፍቶ በልዩ መስኮት ከፍተው አገልግሎት እንዲሰጡ ይሄ ማንዋል ወደ ታች ወርዷል። ስለዚህ በዚህ መንገድ ግብር ከፋዮች እየተደገፉ ሲሄዱ በህገ ወጡና ህጋዊን የሚቀላቀሉትም ከነዛ ትምህርት እየወሰዱ የበለጠ ወደ ስርዓት ይመጣሉ በሚል ታሳቢ በዚህ መንገድ ስራው እየተሰራ ነው ያለው። አንዱ ይሄ ነው። ሌላኛው ነገር በደረሰኝ ክትትል አሰራር ማንዋልም የተዘጋጃል። ይህን መሰረት ተደርጎ የሽያጭ መዝጊያ ባለሙያዎችና የክትትል ባለሙያዎች በየድርጅት በርቱ ባር በእያንዳንዱ ድርጅት እየሄዱ እያንዳንዱ ግብር ከፋይ ደብተር እንዲያዘጋጅ በማድረግ የደረሱበትን ያገኙትን ግኝት እዛው ጋር እያስፈረሙ እና ከዚህ ችግር መውጣት እንዳለበት፣ ጥሩ የሆነውን ደግሞ እዛው ጋር ደግፈው መበረታታት እንዳለበት እያበረታቱ በዚህ መንገድ እዛው ጋር እንዲፈርም እያደረጉ አስተያየት እየሰጡበት በዚህ መንገድ እየደገፉበት ሁኔታ ነው ያለው። ሌላኛው ነገር ከፋ ያለ ተከታታይ የሆነ ድጋፍ እየተደረገ ከዚህ ችግር የማይወጡትን ደግሞ በ241 2008 ታክስ አስተዳደር አዋጅ መሰረት አንቀጽ 107 መሰረት 50 ሺህ ብር አስተዳደራዊ ቅጣት እንዲቀጡ በማድረግ tax payer ኡ ሲታሰር ቤተሰቡ ምናምን ማህበራዊ ቀውሱ ውጥንቅጡ ብዙ ነው። እንደዛ እንዳይሆን ቢያንስ በዚህ አስተዳደራዊ ቅጣት ከ50 ሺህ አስተዳደራዊ ቅጣት ተቀጥቶ ከችግሩ እንዲታደግ ከዚህ ችግር እንዲወጣ የሚደረግበት ሁኔታ አለ። እነዚህ አሰራሮች ሁሉ አውርደን እንዲሰራበት እየተደረገ ነው ያለው።
መልካም። አቶ ጌታሁን እዚህ ላይ የሚጨምር ይኖራል?
እዚህ ጋር የምጨምረው ያው በፍረጃው መሰረት በአራት ደረጃዎች ባህሪያቸውን ከፈረጅን በአራቱም ደረጃዎች የመስተንግዶ ስትራቴጂ መዘጋጀት መቻል አለበት ነው እና ይሄ የመስተንግዶ ስትራቴጂ ተዘጋጅቶ በዚያ መሰረት treat መደረግ መቻል አለባቸው። በዚያ መሰረት መስተናገድ መቻል አለባቸው ነው። አንዱ እንግዲህ ለህግ ተገዢ የሆኑ ብለናል። እነዚህ ለህግ ተገዢ የሆኑትን የማበረታታት እውቅና የመስጠት ስራ መሰራት መቻል አለበት። የግብር ስርዓቱ ቀላል ቀልጣፋ እንዲሆንላቸው፣ ሊተገብሩት የሚችሉ እንዲሆንላቸው የእነሱን የበለጠ የማቅለል ስራ መሰራት መቻል አለበት። አስፈላጊው እርዳታና ምክርም ይሰጣቸዋል። ቅድም ሲባል እንደነበረው እውቅና የተሰጣቸው ግብር ከፋዮች ያው ደብዳቤም ሁሉ ተጽፎላቸው የተለያየ ሴክተር ላይ ሲሄዱ ቅድሚያ ተሰጧቸው እንዲስተናገዱ የሚደረግበት ሁኔታ ሁሉ አለ። ይሄ እንግዲህ የእነዚህን አገልግሎት ሌሎችም እንዲያገኙ ወደዚህ እየተሳቡ እንዲመጡ የሚደረግ ስራ ነው ማለት ነው። ሌላው ለህግ ተገዢ መሆን እየፈለጉ ግን የማይሳካላቸው ተብሎ እንትን የሚባለው ተገዢ መሆን ይፈልጋሉ ግን አይሳካላቸውም። ምክንያቱም የግብር ህጎቻችን ብዙ ናቸው፣ ለማወቅም ይቸገራሉ። እና እነዚህን አስፈላጊውን እርዳታ ማድረግ ይገባል። ለነዚህ ደግሞ ማለት ነው ምንድነው የሚደረገው? ህጉንና አሰራሩን እንዲረዱት በቂ የሆነ ስልጠና መሰጠት መቻል አለበት። ሌሎቹ ለህግ ተገዢ ላለመሆን የሚሞክሩ ግን ትኩረት ቢሰጣቸው ደግሞ በቀላሉ ሊመለሱ የሚችሉ ናቸው። እነዚህም በሶስተኛ ደረጃ ያሉት እነዚህ ማስጠንቀቂያ ደብዳቤ ሊጻፍባቸው ይገባል። የሚያደርጉትን እንቅስቃሴ እያዩ ማለት ነው። ከዚህ አድራጎታቸው ሊመለሱ እንዲችሉ የማስጠንቀቂያ ደብዳቤዎችን እንትን የማለት ቅጣቶችን የመጣል፣ ቅድም ለምሳሌ የ50 ሺህ ብር ቅጣት፣ አስተዳደራዊ ቅጣት፣ እነዚህ አይነት ቅጣቶች በ intelligence መከታተል እና አልመለስ ሲሉ ደግሞ ቅድም እንዳልኩት ቅጣቱን ኦዲት የማድረግ እነዚህ ላይ በኦዲትም እንትኖችን ችግሮቻቸውን እንዲረዱ የማድረግ፣ ግዴታዎቻቸውን በግልጽ ማሳወቅ እና ለነዚያ እንትን ግዴታቸው ምን ምንድን ነው የሚለውን ነገር በደንብ ማስቀመጥ ይገባል ማለት ነው። ለህግ ተገዢ ላለመሆን የቆረጡት ግን እነዚህ በአራተኛ ደረጃ ቁጥራቸውም ትንሽ የሆነው እነሱ ላይ በህግ መጠየቅ ይገባል ማለት ነው። አሁን የኦፕሬሽን ስራ የሚሰራባቸው investigation እየተደረገ በህግ ተጠያቂ እንዲሆኑ የሚደረጉት እነዚህ ላይ ነው ተለይቶ ማለት ነው። ሁሉንም ያጠፋ አካል አይደለም እንትን የሚባለው በህግ የሚጠየቀው፣ አስተምረው መመለስ ያልቻለውን ይሄንን ደግሞ ቆንጠጥ ማድረግ ስለሚገባ በህግ እንዲጠየቅ፣ ንብረታቸው እንዲታገድባቸው እዳ ያለባቸው ማለት ነው። የባንክ አካውንታቸው የሚታገድበት፣ ንብረታቸውን እንዳያንቀሳቅሱ የሚታገድበት፣ እና intelligence ኦችም ከባድ ክትትል የሚያደርጉበት ሁኔታ ይኖራል።
ሊቀርብላቸው የሚችለው መስተንግዶ ስናነሳ አስተዳደራዊ ቅጣት እንዳለም አነሳችሁልኝ እና ይህ ሁሉ አስተዳደራዊ እርምጃ የሚወሰድ ከሆነ፣ ይህ ሁሉ የማስተማር ስራ የሚሄድ ከሆነ፣ እነዚህን ግብር ከፋዮች ከግብር ሕግ አፈንጋጭ ለመሆን የሚገፋፋቸው ምንድን ነው? ገፊ ምክንያታቸው ምንድን ነው? እንደ ተቋም ይህንንስ እንደው ጥናት ተደርጎ ያውቃል ወይ የሚለውን ብንመለከት።
ገፊ ምክንያቱ አንዱ ያለማወቅም ችግር ነው። ሁለተኛውና ዋናው ግን ያው በሁሉም ላይ ቢሆን አላግባብ ተጠቃሚነት እንደ ሀገርም የተጠናወተን በሽታ ነው ብሎ መውሰድ ይቻላል። ምክንያቱም በሁሉም ላይ ቢፈተሽ በግብር ከፋዩ ብቻ ሳይሆን አላግባብ ተጠቃሚነትን የሚፈልግ አለ። አሁን ለምሳሌ የመንግስት ሰራተኛው ጥሩ ታክስ ግብር ከፋይ የሚባለው የመንግስት ሰራተኛ ነው። ለምንድን ነው? ከ payroll ላይ ስለሚቆረጥ ነው። በእጁ ተሰጥቶት ግን ሄደህ ክፈል ቢባል ምን ያክሉ ነው የሚከፍለው? ያንን ገንዘብ ሊደብቅ አይችልም ወይ የሚለው እንትን ቢባል አጠያቂ ነው። ያው ጥናትም የሚጠይቅ ቢሆንም ሳናጠናም ዝም ብለን forecast ማድረግ የምንችልበት ሁኔታ ይኖራል ማለት ነው። አንዱ ገፊ ምክንያት ይሄ ነው። ይሄ ግን ቅድም ሲባል እንደነበረው ለሌላ ቅጣት ይዳረጋል። ለምሳሌ 50 ሺህ ብር ቅጣት አስተዳደራዊ ቅጣት እንዲቀጣ ይደረጋል። 50 ሺህ ብር ቅጣት ለሶስት ጊዜ ከተቀጣ፣ ሶስት ጊዜና ከዚያ በላይ ከተቀጣ ሂሳብ መዝገቡ ይወድቃል ይላል። ሂሳብ መዝገቡ ወድቆ በግምት እንትን የሚባልበት ከሆነ ሂሳብ መዝገቡ በሚወድቅበት ጊዜ በርካታ ወጪዎች አይያዙለትም ማለት ነው።
በነገራችን ላይ ሶስት ጊዜ እስከሚደርስም ላይ ቆይ እኮ ይችላል። አንዴም ተቀጥቶ የኦፕሬሽን ስራ ከተጀመረበትና ሌላ ችግር አሁንም ከተገኘበት።
አዎ፣ አንድ ጊዜም እንትን ብሎ ተቀጥቶ ሁለት ጊዜም ተቀጥቶ ያንን ደግሞ ወዲያውኑ ካልከፈለ ኦዲት እስከሚደረግ ድረስ ተከፍሎ ካልተገኘ ይወድቅበታል። ይሄ ወደቀ ማለት ለምሳሌ ግብር ከፋዮች ወደ ንግድ እንቅስቃሴ ውስጥ ሲገቡ ሁሉም በራሱ ገንዘብ አይደለም እንትን የሚለው፣ ከባንክ ተበድሮ ነው የሚሰራው። ከባንክ ተበድሮ ወለድ ይከፍላል። የወለድ ወጪው ሙሉ በሙሉ ይወድቃል ማለት ነው። ሌሎች አስተዳደራዊ ወጪዎች በተጨባጭ በሰነድ አስደግፎ የሚያቀርባቸው እነዚያ ሁሉ ይወድቃሉ ማለት ነው። የእርጅና ቅናሽ የሚባሉት ነገር እሱ ሁሉ ይወድቃል ማለት ነው። ስለዚህ በዚህ የተነሳ የሚጣልበት ግብር ከፍተኛ ይሆናል። ስለዚህ ትንሽ ነገር አገኛለሁ ብሎ እንደገና ብዙ ጉዳት፣ በሌላ መንገድ ግብር ከፋዩ መክሰሩንና ማትረፉን በማስረጃ ላይ አረጋግጦ ማቅረብ ማለት ነው። ከከሰረ ለሚቀጥለው ዓመት እንዲካካስለት ይደረጋል። ለሚቀጥለው የማይካካስ ከሆነ እስከሚቀጥለው 5 ዓመት ድረስ እንዲካካስለት ይደረጋል። ይሄ ማለት ሂሳብ መዝገብ ካቀረበ ነው። ካላቀረበ ግን አተረፈም አላተረፈም በግምት ስለሆነ አትርፏል ተብሎ ስለሆነ የሚገመተው በዚያ መሰረት ክፍያ እንዲከፍል፣ ግብር እንዲከፍል፣ ታክስ እንዲከፍል የሚደረግበት ሁኔታ ይኖራል ማለት ነው።
የተከበራችሁ አድማጭ ተመልካቾቻችን፣ የዛሬው ሳምንታዊ የገቢያችን መሰናዶ የተከታተላችሁትን ይመስል ነበረ። እንግዲህ የዛሬው ርዕሰ ጉዳያችን የግብር ከፋዮች ፍረጃና ፋይዳውን በተመለከተ ነበር ያስቃኘናችሁ። ይህን ሀሳብ በተመለከተ ማብራሪያ እያካፈሉን አብረውን ቆይታ ያደረጉት በአማራ ክልል ገቢዎች ቢሮ አቶ ጌታሁን አየለ የታክስ ኦዲት ሕግ ማስከበርና ዋና የስራ ሂደት ዳይሬክተር፣ እንዲሁም አቶ አለማየሁ ጋሻዬ የታክስ ስጋት ስራ አመራር ባለሙያ ነበሩ። እንግዶችን በእናንተ በአድማጭ ተመልካቾቻችን ስም ከልብ እያመሰገንኩ ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት ደግሞ እኔ ደስታ ጠቃ አጠቃላይ ከስርጭት ባለሙያዎች ጋር በመሆን ነበር። የዛሬን በዚህ አበቃን። ጤና ይስጥልን።